አደፍርስ፣ ደራሲ ዳኛቸው ወርቁ፣ በ1962 ዓ.ም የታተመ ልብ ወለድ፣ ተራኪ ነብዩ አምደስላሴ። በሳምንቱ መጨረሻ ቅዳሜ በብርሃን ቴሌቪዥን የሚተላለፍ ልብ ወለድ ታሪክ።
ክፍል 23። ወጣቱ ፈላስፋ የሚል ትዝም አይለኝ። ብቻ ዩኒቨርሲቲ ውስጥ የሚነበቡት ግጥሞች ቅድም እንዳልኩ ፍላት የሚሰማቸው ስለሆኑ እምብዛም ለእኔ ለውጭው ጆሮ አይጥሙኝም። ሳይሰሙት ይስሙት እንጂ ድሃን ድህነቱን ከምትነግረው፣ የአንጀት በሽታ ከምታሰማው ለምን በተማርከው አትደግፈውም? ቅዠት ሆነህበት ከሚያጣ ሰላም ቂጣ መተናነቅ፣ ዶዮ መዛቅን፣ አሹቅን መከርተፍ፣ ቆሎ መቃምን በሽታ ነው እያልክ በሽታ አትስጠው፣ ስትነግረው ነውና ሆዱን የሚያመው እያለ እየተደረደረ ነው እኮ። እንዴት ነው በፍላት የተጻፈ ይመስሎታል ታዲያ? ይሄ ምንም አይል ብቻ ቢሆንም ግጥማችሁ ግቢያችሁ ቢቀር የሚሻል ይመስለኛል። እሺ፣ ከትምህርት ቤት ባገኙት አስተያየት የጠና እምነት የሚኖራቸው ኢትዮጵያውያንስ የተገኙ እንደሆን? አሻፈረኝ በ90% ውስጥ አልዋጥም የሚሉ የተነሱስ እንደው ምን ማገጃ የሚገኝለት ይመስሎታል አቶ ወልዱ? ራሳቸውን እንዳይጎዳ ራሳቸውን ካላቀኑ ማቅኛ ዘዴዎች ይበጁላቸዋል፣ አያስቸግርም። ጋሼ ጥሶ፣ በአንተ አስተያየት አስተማሪዎች ለመንግስትም ሆነ ለሕዝቡ ያለባቸው ግዴታ እንዴት ያለ ይመስልሃል? አስተማሪዎች መንግስት የቀጠራቸው ናቸው። ራሳቸው የግል የሚያምኑበትን ሳይሆን መንግስቱ የሚተማመንበትን ማስተማር ነው ግዴታቸው። ስልጣኔ መሻሻልም ቢሆን የነበረንም መጠበቂያ ስለሆነ አንዳች ለውጥ ሲያስፈልግ መምጣት ያለበት ከተማሩትም በኩል ቢሆን እርግጥ ተፈላጊነቱ ሲታወቅና መንግስቱም ሲቀበለው ነው እንጂ በቀለም ትምህርት ወይም በፍልስፍና በመራቀቅ የማይኖር ዓለም ፈጥሮ ይጠቅመናል ማለት አይደለም። ኢትዮጵያም እስከ ዛሬ የተከተለችው ይህንኑ መንገድ ይመስለኛል። ለማናቸውም ክንውንና ጥዩቅ ከታየ፣ ከተገለጸ፣ ከታወቀ በኋላ ነበር ከመባል አይቀርም። ስለዚህ ለሁሉም ነገር ያለፈውን ካለው ከጊዜው ጥዩቅ ጋር አስተያይቶ ሙሉነቱንና ጎደሎነቱን ለማመዛዘን እንኳን ቢሆን ነበርን ማወቁ የሚበጅ ይመስላል። አይ እያሉ ብድግ ይላሉ አቶ ወልዱ ከመቀመጫቸው። ስማ አደፍርስ፣ ይለጥቃሉ አቶ ጥሶ እየተነሱ። በቴክኒክ፣ በኢንዱስትሪ፣ በጠቅላላው በሀገር ልማት በኩል ለመራመድ ስልጣኔ ያመጣውን ጥበብ በማስተዋል፣ በማመዛዘንና በማስላት አይነት መንገድ ለመቀበል ዝግጁ ነን። ጎን ለጎን መተያየት ማከባበሩን ወደ ኋላ መቅረት ግን አነስተኛ ግምት ማሰጠቱን አላጣ ነው። ነገር ግን በአነጋገራችን፣ በአካሄዳችን፣ በአለባበሳችን፣ በአፋዊ ድርጊታችን ሌናን ለመምሰል ብቻ ተወስኖ እንዲቀር አንሻም። እኩልነታችን የኒውክሌር መሳሪያ መስራትና ወደ ጨረቃ የሚያስኬድ እርምጃ በማፋጠን እንኳን ቢሆን እምብዛም ሊያጓጓን አይገባም። እንዲህ ያለው ክንውን እንደ እጦትም ተቀጥሮ የበታችነት ስሜት ሊፈጥር አይገባውም። በእኩልነት ደረጃ እኛ ያለንባቸውንም ወደ ማሳወቅ ኢትዮጵያዊ ጥይቆቻችን ከምዕራባውያን ጥይቆች ይለዩ እንጂ ያነሱ አለመሆናቸውን ወደ ማሳመን ደረጃ እንዲመራን መታገል ይኖርብናል። ስልጣኔ የእኛ የኢትዮጵያን ጉጉት የላቀ የመጠቀ መሆን ይገባዋል። ውስጣዊውን ሰብዕናና ወልውሎ በሚያሳይ በመንፈሳዊ ጥበብ በልጽጎና በመንፈሳዊ ኃይል ጎልብቶ ለመገኘት መጣጣር። በእውነት እልሃለሁ አደፍርስ፣ አጣንም ቆረቆዝን የበታችንም ሆንን ብለን ማዘን የሚገባን ይህ በውስጣችን ሲምቦለቦል የኖረው መንፈሳዊ ስብዓት ሕይወት ፈሳሽ ያለመኖር መሰናክል ይገጥመውና የደረቀ የተመጠጠለት ነው። ወይዘሮ አሰጋሽ ሮቢት ከወረዱበት ቀን ጀምረው ደጋግመው ተጠምቀዋል። በፍልውሃው የሚጨነመድዳቸው ስራስሮች በመጠኑ ተፍታተዋል። ቁርጥማታቸውም ጨርሶ ባይተዋቸውም እንኳ ፋታ ሰጥቷቸዋል። ሰንበት ብለው ደጋግመው ቢጠመቁ እየተሻላቸው እንደሚሄድ ተማምነውበታል። የፀሐዩ ግለት፣ የአካባቢው ውበቃ፣ የአየሩ ርበቃ ክብደትም ቢሆን ግን የሚያሰነብታቸው አይመስልም። በነጋ በጠባ ቁጥር ዛሬስ ብረሪ በሪሪ ነው ያለኝ እንዳሉት አሉ። ከጠመልበስ ስለነበረ ጊዜው ትራስ መሳይ ተደግፈው እመደብ ላይ ጋደም ብለዋል። ሁለት እግሮቻቸውን እቆሬ ውስጥ ነክረው ሮማን ቀስ እያለች አሸት አሸት ታደርግላቸዋለች። ቆጣ ቆጣ ብለው የሚታዩትን ስራስሮቻቸውን ቀዝቀዝ ያለ በመሰላት ቁጥር ከጠበሉ ዕቃ ወደ ቆሬው እያፈለቀች ፍልውሃውን እምድጃው ላይ የባርማሽላ እሸት ይፍለቀለቃል በማሰሮ ቲስ ቲስ በማድረግ እሳቱን እያነቆረ። ምንድን ነው ይሄ እሸታችሁ አሁንም አልበሰለም? ይጠይቃሉ ወይዘሮ አሰጋሽ። ትንሽ ቀርቶታል ትመልሳለች አገልጋያቸው። አንድ ራስ ታወጣና ሁለት ሶስት ፍሬዎችን ፈንቀል ፈንቀል አድርጋ በመቅመስ ባይሆንም ያመነ ያመነውን አውጪው፣ እስር እስሩ ያለው ሳይገባው አይቀርም። ጎርፉና ጽዮኔ ወደ ጅረት ወርደዋል። በአካባቢው የሚገኘውን የሸንኮራ አገዳ፣ የሙዝ፣ የትርንጎ፣ የብርቱካን፣ የሎሚ፣ የትንባሆ ተክል እየተዟዟሩ ይመለከታሉ። የሮቢ ፀሐይ ያለ ወትሮው ያንገበግባል። ራስን ፈጥርቆ እየገባ በየማዕዘኑ ሲንተገተግ እርግብግብግብግብ ሲል ሲያዩት አየሩ ላይ ረክቶ ሲያበቃ እየተቆረሰ በመውረድ ላይ ያለ ነው የሚመስለው። እየተረገረገ ዙሪያ መሬቱም እንዲሁ በረሞጫ በሱፋጫና በባልጩት ይርገበገባል። እግርን በመሞልቀቅ እየሰነጠረ ገብቶ እርግርግቢት ድረስ ሲያጠህይ ነው የሚሰማው በረገጡት ቁጥር። ጎርፉና ጽዮኔም ቢሆን እምብዛም የተሰማቸው አይመስልም። ጎርፉ ትናንሽ ድንጋዮች በማንሳት እየወረወረ ይዝናናል። ጽዮኔ አንዲት ሎሚ ከነቀንበጧ ለመቅጠፍ ትተናነቃለች። እማትቆረጥበት ላይ ጠምዝዛ አልሰበር ብላት። ጎርፉ ውርወራውን አቁሞ ራመድ ራመድ ብሎ ይጠጋትና እሷ ለመቅጠፍ ከምትጠናነቀው የተሻለውን ሎሚ ቀጥፎ ይሰጣታል። ምንም ያህል አይነጋገሩም። ቀስ እያሉ ወደ ፍልውሃው ቦታ ያመራሉ። ያስከፋውሽ ነገር እንዳለ እኮ ብትነግሪኝ አጥፍቼ ይሆናል። ከሰው መቼም ጥፋት ይጠፋል አልሽው። ሲፈራ ሲቸር መናገር ይጀምራል ጎርፉ። ድንገት ፊቷ ቦግ ይልና ማስከፋት? ማንን ማን ነው የሚያስከፋው? ትጠይቀዋለች ጽዮኔ። ኋላ ምን ይሏል? ይኸው ሮቢ ከመጣን ጀምሮ እንደማንተዋወቅ አይነት ነው የሆነው። ዝምትኛለሽ። ለወትሮው ዝምታ አትወጂ፣ እኔ ነበርኩ ባይሆን ዱዳው። ያንተ ነገር። እጁን ያዝ ታደርገዋለች እንደ ዘበት። ምናልባት ያደፍርስ አለመምጣት ቅር አሰኝቶሽ እንደው መቼም ሚካኤል ምስክሬ ነው። እኔ ቀርቼ እሱ ቢመጣ ፈቃዴ ነበር።
ቶሎ እጁን ለቀቅ ታረግና ጨዋታ ያውቃል አደፍርስ፣ ምን ቢጫወት ጨዋታ አያልቅበትም ትናገራለች እየተመለከተች። አዎ ጥሩ ልጅ ነው ይመልሳል ጎርፉ። ሁኔታው ሁሉ ደግሞ እንደ ከተማ ሰው አይምሰልህ፣ ይገርምሃል ትቀጥላለች። የከተማ ሰው ሁናቴ ምን አባት ያውቄ እኔ። አዎ እንደ እናቴ ልጅ አምኜው የትም ሊሄድ እችላለሁ ከሱ ጋር። አይ ቁም ነገር የሚያጣ አይመስልም። ይገርምሃል እኮ አሁን አንተ አለህ አይደለም አብሮ አደጌ በጣም አውቅህ ይመስለኛል መቼም። እንዴት ምንን ጥርጥር አለው? ታውቅኛለሽ እንጂ በጣም። አዎ የማውቅህን አንተን እንኳን የእሱ ያህል አላምንህም። ምን ታረጊው፣ ጊዜው አላስተማመንም። በዛሬ ጊዜ ከጎን ነው ጠላት የሚወጣው። እሱን ማለቴ ሳይሆን አሁን ለምሳሌ አንድ ቤት ውስጥ ብቻዬን ማለቴ ሌላ ሰው ባይኖር ካንተ ጋር ብቻ አንድ ቤት ውስጥ አላድርም። እኔም አላድር ካልሽስ? አንተ ደግሞ ለምን አታድርም? እኔ ሴት ስለሆንኩ አልደር አቅም ስለሌለኝ። እኔ ደግሞ ወንድ ስለሆንኩ። ውሸታም ነህ። አሁን እውነት አላድርም አልኩሽ። እኔ ግን ካደፍርስ ጋር እምልህ ብታድሪ ግድ የለሽም። ባድር ግድ የለኝም። አይ ለጥሩነቱ ጥሩ ልጅ ነው። ለትንሽ ጊዜ ምንም ያህል አይነጋገሩም። የየራሳቸውን ሐሳብ የሚያውጠነጥኑ ይመስላሉ። ከፊት ለፊታቸው ወደ ደሴ የሚወስደው ድልድይ ስር ደስታ በተሞላበት ሁኔታ ይንቦጫረቃሉ የአዳል ልጃገረዶች ውሃ ውስጥ ራቁታቸውን ቁጭ ቁጭ ብለው ካለፋ ገደም ውሃውን በእጃቸው እየዘገኑ ራሳቸው ላይ ፈሰስ ፈሰስ በማድረግ እንዲያርቀው ቅባት እንደ ጠገበ ቅቤ ያለ ቅል ሲያበራና ሲያብለጨልጭ ይታያል ሰውነታቸው። ከውሃው ጥብርብር ጋር ፉክክር የያዘ ይመስላል። ጎርፉ ጽዮንን ድንገት ቀረብ ይላትና ጽዮኔ ይላታል። በጣም ያስጨነቀውን የስሜት እንፋሎት ለመተንፈስ የቸኮለ ይመስላል። ጽዮኔ መለስ ስትል ታየውና ትቀጥላለች እርምጃዋን። አቅሜ በሚፈቅድልኝ አይነት እጠብቅሻለሁ። አቅሜ በሚፈቅድልኝ አቅሜ ይቀጥላል። ምን ነው እስከዚህ የተጠራጠርኩ መሰለህ? ያደፍርስን ያህል አላምንህም ስላልኩ ትላለች ጽዮኔ ቆም ብላ መለስ በማለት። በመቀጠልም እየሄደች የለም ውሸቴን ነው፣ አብሮ አደጌ የትምህርት ቤት ጓደኛዬ ካንተ የበለጠ የማምነው ማን ሊኖረኛል ብለህ
እንጋባ አንቺና እኔ።
ቦግና ቀዝቀዝ ባለ አንደበት ይናገራል። እንደ ድንገተኛ መብረቅ ተግታ ጽዮኔ አይኗ ይጎርጥና ዞር መልከት መለስ ብላ ከቀድሞ በፈጠነ እርምጃ ትመነጠቃለች።
አዳል ሲባሉ ያው አዳል ናቸው። ተመልሰው ቅቤያቸውን ሊነከሩ ይህ ሁሉ ብቅ ጥልቅ። ደሞ እኮ አሸት አሸት አያደርጉትም። ምን አደከማቸው ግን? እውነት ነው፣ ጠረናቸው እንደ ውሃ አይለወጥ። ደሞ ያ ጸጉራቸው እንኳን ውሃ ጥይትም አይበሳው። ዶቃቸውንስ መቼ ያወልቁታል? ወንበርቴያቸውንም እንደታጠቁ ይሆናል። ይሄኔ የጭልቅልቃቸውስ ብዛት ምን አባቱንስና አንድ 3 ወር ረግጣለሁ እዚህ መጥቼ። ወታደርነትም ኑሮ ነው። 5 አለቃ 10 አለቃ ሹመትም አላጣም። አናት በስቶ ነው የሚገባው ደግሞ የዛሬ ፀሐይ። አረ ሞጫውስ እንዴት ያቃጥላል! ይሄን የዛ ማዶ እንዲያ ጥቁር ድንጋይ የመሰለችው ራቁቷን የተኛች አዳል ነች።
ብሶቱ ያናውዝ ያተራምሰዋል ጎርፉን ያለ ወትሮው።
ደሞ እኮ እውነት በሆነ እውነት በሆነ
ይደጋግማል የተናገረውን ኋላ ኋላዋ እየተከተለ ጎርፉ። ከአፍ ከወጣ አፋፍ እውነትም ሆነ አልሆነ
እርሺው አልኩሽ፣ ለሚካኤል ብለሽ እርሺው።
እውነት በሆነ ብሎ አነጋገር ምን ነው አሁን ይልቅ ብትተወኝ።
እኔ ሳላውቅ ልቤ ተመኝቶ ይሆናል። ሚካኤል ምስክሬ ነው። ግን እውነት አይደለም።
በመገረም አይነት ራሷን ቀና ታደርግና ውሸትነቱ እንዴት ነው ብላ ትጠይቀዋለች። በዚያ ከዚህ ቀደም ባንዘረዘረው የውስጥ ውስጡን በሚፈለፍል አስተያየቷ ታጠምደውና
አዎ እውነቴን ነው እርሺው፣ አትቆጪ፣ የማይሳሳት የለም። ራሴን ዘንጋ አርጌ ነው በፀሐዩ ግለት ምክንያት ነፍሴን ረስቼ።
በፀሐዩ ግለት ምክንያት ነፍስህን ረስተህ። ድንገት ቀለሟ ልውጥ፣ አይኖቿ ድብዝዝ ይላሉ።
አልተቆጣሽም ታዲያ? እንደው ረስተሽዋል ማለት ነው? ረስተሽዋል፣ አልረሳሽውም?
ይደጋግማል ጥያቄዎቹን ጎርፉ ቀና ጎንበስ እያለ የጎድን እየተመለከታት። አሁንስ አበዛኸው። ምንድን ነው የምትለው? ምን ትፈልጋለህ ከኔ? ቁጣነቱ በሚታወቅ የዝግታ ድምፅ ትጠይቀዋለች። የምትለው ነገር ሁሉ ጨርሶ አይገባኝም። ምኑን ነው የምረሳው? እርሺው ብሎ ነገር። እንደ መንጠራራት ብላ ስትራመድ ቀንበጡ ከእጇ ይወድቃል። አታነሳውም። ደግሞስ እኔ ምን ቸገረኝ? ደስ ይበልህ፣ ልብም አልለው እርሺው ብሎ ነገር። ጎንበስ ብላ ክትክታ ትቆርጥና ጥርሷን እንደምትፍቅ አይነት በጥርሶቿ ነከስ ነከስ አድርጋ መልሳ ትጥለዋለች። የሎሚውንም ቀንበጥ የክትክታውንም ግንጣይ ከመሬት ያነሳል ጎርፉ። እንደገና ድንገት የተቆጣችበት ምክንያቱንም ባይገባው ያስቆጣት ነገር በእርግጥ ያለ ስለመሰለው ተደናግጧል።
ምን አባቴ በጀኝ፣ ምን ብያት ይሆን ደግሞ፣ ምን ተናግሬያት ይሆን ሳላውቅ።
ሲያሰላስል በህሊናው ሎሚውንና ክትክታውን እጁ ላይ ያየዋል።
በዚህ ይሆናል የተናደደችው፣ እስር እስሯ እየተከተልኩ የጣለችውን ሁሉ በማንሳቴ።
ቤቴ መመለሴ ነው ትናገራለች ጽዮኔ ድንገት ወደ ቤታዋ የማይወስዳትን መንገድ በመግባት። ካንጀቷ እየዳመነ የሚነሳ ነገር ጉሮሯን ያፍናታል። ለመቆጣጠርም የማትችለው እምባ ፈንቅሎ የሚመጣባት ይመስላታል።
መንገዱን ተሳስተሻል። ይሄኛው መንገድ ይቀርብሻል። እሱኛው ቅድም ወደ ነበርንበት ቦታ ነው የሚመልስሽ
ይላታል ጎርፉ እየተከተለ። ጽዮኔም ቢሆን በሩጫና እርምጃ ቅልቅል ትጣደፋለች፣ ፊት ፊቷን እያየች መለስ እንኳን አትልም። ባጉልና በተጠመዘዘ መንገድ ሄደው አረፉበት ጎጆ አጠገብ ሲደርሱ ነው ዞር እንደማለት ብላ ቀጣፊ፣ ውሸታም፣ አታላይ በማለት ግማሹ ተውጦ ግማሹ በሚነገር ድምፅ መናገር የምትጀምረው።
ያጠፋሁትን እኮ ባቀው
ከየት አነሳሁ ደግሞ እሱን ቀንበጥ ትለዋለች። ትቀጥልና እጅ እጁን እየተመለከተች
ቀንበጥ ቀንበጥ፣
እሱ እጅ ላይ የያዝከውን ውሸት ነው በል እሱንም።
ከየት አነሳሁት? አንቺ ስትጥዪው ነው ያነሳሁት ከመንገድ ላይ።
ማን አንሳለህ? ውሸታም ከሆንክ ለምን አነሳኸው?
ለምን እንዳነሳሁት አነሳሁታ። ለምን አነሳዋለሁ? ጣልሽው አነሳሁት። ሳላስብ ነው ያነሳሁት።
ርግዲያ ሳታስብ ነው ያነሳኸው።
ዴ
ለምን ጣልሽው አንቺስ?
ከእጅ አመለጠኝ። እኔማ
ሆን ብለሽ ነው የጣልሽው ተናደሽ።
ስለዚህ አንተ ተናድጄ ስለ ጣልኩ አነሳው።
አዎ አነሳሁት።
በመናደዴ ደስ ብሎ አነሳው።
የምን ብቅታ ነው እንግዲህ? እሺ በመናደድሽ ደስ አለኝ አነሳሁት። ምንድን ነው ታዲያ አጥፍቼ እንደሁ?
እኔ በመናደዴ ደስ አለህ።
በመናደድሽ ሳይሆን መቼም ይኸው ሚካኤል ምስክሬ ነው። ብቻ ቀንበጡን አነሳሁት እና ደግሞ ሮጥሽብኝ። ልሰጥሽ ነበር መልሼ።
እኮ እኔ በመናደዴ።
በመናደድሽ አይደለም፣ እንዴት ብዬ ልንገርሽ? እና ስላናደድኩሽ ነው ደስ ያለኝ።
ስላናደድከኝ? ስላናደድከኝ?
በእርግጥ ስትቆጪ ስላየው።
በእርግጥ ስቆጣ
ለወትሮው ሳናድድሽ ትስቂብኛለሽ።
ቀድሞ ምን አልከኝና እናደዳለሁ?
ያልኩት እውነት አይደለም እውነት አይደለም እያልኩ ስለደጋገምኩብሽ።
ታዲያ እኔ ምን ያናድደኛል? አንተ ስለዋሸህ። ደግሞስ እውነት ያይደለው እንደው እኔ እንደው ትዝም አይለኝ።
ተናደድሽ?
ስለዚህ ደስ አለህ? ፊቱ ላይ ብርሃን ያበራበታል።
አዎ ደስ አለኝ።
ለምን ደስ ይልሃል?
አልነግርም።
አትነግረኝም?
አልነግርም።
አረፉበት ጎጆ ጥግ ገደማ ቁጭ ትላለች። እኔ አልፈልግም፣ እንድትነግረኝ አልፈልግም፣ አልፈልግም፣ አልፈልግም።
ውሸትሽን ነው።
ውሸትህን ነው።
ውሸቴን ነው።
ውሸቴን ነው። ውሸቴን ነው። ብድግ ትላለች ከተቀመጠችበት። ውሸቴን ነው።
የምን ውሸት ነው ደግሞ? እውነታችሁም እውነት እውነት አይል እንኳን ውሸት ተናግራችሁ
ይላሉ ወይዘሮ አሰጋሽ ጎጆዋ ውስጥ ጋደም እንዳሉ።
ጽዮኔ ጽዮኔ፣ አቅራቢያሽ እንዳለ ጎርፉን ጥሪልኝ እባክሽ። ውሸት ብሎ ነገር ውሸቱን ሌላ ጊዜ ታረጊዋለሽ።